ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። ነባሮችም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ እስከ መጨረሻው እንድትከታተሉኝ በአክብሮት ጋበዝኳችሁ። በዛሬው ቀን እንግዲህ ኖላዊ ክፍል 51 ይዤላችሁ መጥቻለሁ። ባለፈው ክፍል ላይ እንግዲህ የሀንቾ አባት አቶ ኖላዊ እንግዲህ እውነቱን እያወቀ መሆኑን አውቀናል ማለት ነው። እንዲሁም ደግሞ ወይዘሮ ሜላት በጣም በብዙ መንገድ እርግብን እየተጠራጠረቻት እንዲሁም ደግሞ ትክክል ያልሆነ ነገር እንደተሰማት ዶክተሩ ጋር ደውላ ያለውን ነገር እስከ ማጣራት ድረስ ደርሳለች ማለት ነው። በዛውም ወይዘሮ አስቴር እንግዲህ እርግብን ከመጀመሪያ ድረስ አልተቀበለቻትም ነበረ። አሁንም በራሷ መንገድ የራሷን እንግዲህ ምርመራ እያደረገች ትገኛለች። በአሁኑ ክፍል ላይ ደግሞ ሁሉንም ነገር እንግዲህ ወይዘሮ አቶ ኖላዊ ሀና የሆነችውን ነገር በጥብቅና ሳይሰለቹ እየጠየቋት ይገኛሉ። ሀናም ደግሞ የሆነችውን ነገር በጣም ጥያቄው ስለበዛባት ለአባቷ ለአቶ ኖላዊ መናገር ፈልጋለች ማለት ነው። የሆነችውን ነገር እንዲሁም ደግሞ ከናሴር ጋር ያለባትን ችግር ሲጠይቋት እንግዲህ ፎቶና መስቀሉ እንደጠፋ ታውቃለህ፣ በሱ ነገር ነው በጣም እየተጨነቅኩ ያለሁት። እሱንም የወሰደው እንግዲህ ተምቹ ስለሆነ ነው እንትን ያልኩህ እንዳፈልጋቸው ምናምን እያልኩ የነበረው በማለት ለአቶ ኖላዊ ስትነግራቸው አቶ ኖላዊ በጣም በመደንገጥ እንግዲህ እነሱን ወደ መፈለግ ወጥተዋል ማለት ነው። እነሱንም በጣም እየፈለጉ ባሉበት ሰዓት እንግዲህ ተምቹን አግኝተውታል ማለት ነው። ተምቹንም አሴርንም በአንድ ቦታ ወደ ቀድሞ ግብራቸው ተመልሰው ሲጃራ እያጨሱና እራሳቸውን ጥለው የሆነ ቦታ ላይ ያገኟቸዋል። ያን ጊዜ ባገኟቸውም ጊዜ እንግዲህ ራሳቸውን መቆጣጠር አቅቷቸው ተምቹን እንቃርገው አንጠልጥለውታል ማለት ነው። አቶ ኖላዊ ከዚህ በፊት የነበረው ባህሪያቸው ደሴ ላይ ሲኖሩ በጣም ተደባዳቢ፣ በጣም ኃይለኛና ብዙ ሰው የሚፈራቸው፣ ራሳቸውን አስከብረው የሚኖሩ፣ ለክብራቸው የማይደራደሩ፣ ሁሉንም ነገር በክንዳቸው ማድረግ የሚችሉ ጠንካራ ሰው ነበሩ። ግን በያዛቸው ሕመምና በሽታ የተነሳ ለ5 ዓመት ከተሰቃዩ በኋላ ያ ጉልበትና ጀግንነት እንግዲህ ሁሉም ነገር ፈጣሪ አስተምሯቸው ወደ መልካም ነገር ተመልሰው ብዙ ሰዎችንም እየቀየሩና እያስተማሩ ባሉበት ሁኔታ ላይ ነው እንግዲህ ይሄ ነገር የተፈጠረው። ያው እንግዲህ ማንነት አይለቅምና ይሄንን በሰሙ ጊዜ በጣም ተቀይረውና ተናደው አሴርን ለማንጠልጠል ችለዋል ማለት ነው ተምቹ። ሀናም እንግዲህ በጣም እየለመነቻቸው ቢሆንም ግን ሊሰሟት አልቻሉም ነበረ። በሌላ በኩል ደግሞ እርግብ ወደ አክስቷ ደውላ አክስቴ በጣም ፈርቻለሁ፣ በጣም የሚያስፈራ ነገር እየተሰማኝ ነው፣ ምንም ነገር ደስ አላለኝም፣ እዚህ ቤት ምን እየተፈጠረ እንደሆነ ራሱ እያወቅኩ አይደለም በማለት እንግዲህ ለአክስቷ ደውላለች ማለት ነው። ደግሞ ምን አጠፋሽ? ምን አድርገሽ ይሆን? አንቺ መቼም አታርፊም፣ እጅሽ አያርፍ አልሻርፍ፣ ይሄኔ የሆነ ነገር አድርገሽ ነው ደግሞ አሁንም የፈራሽው ስትላት፣ አይ እንደዛ አይደለም እኮ አክስቴ፣ ወይዘሮ አስቴር ደግሞ አሁን ተነስታለች። ምን አደረገችሽ? ሀናንና እኔን አንድ ቦታ በማስቀመጥ የበፊት ፎቶውን ይዛ እከሌ ያምራል፣ እከሌ ያስጠላል፣ ወይንም ደግሞ እከሌ እከሌትን ትመስላለች፣ ከዚህ ፎቶ ጋር ማን ይመሳሰላል እያለች ስታደርቀኝ ዋለችው። ስለዚህ ብዙ ሰው እንዳልተቀበለኝ ይሰማኛል እዚህ ቤት። ይሄን ደግሞ የሚያመለክተው እንግዲህ ልጃቸው እንዳልሆን ካወቁ ማለት ሁሉም አንጠልጥለው እንደሚገሉኝ እርግጠኛ ነኝ ትላታለች። አይ አትፍሪ፣ እሷ ዝም ብላ ነው እባክሽን ትላታለች። አይ አክስቴ እኔ በጣም ፈርቻለሁ፣ ስለዚህ የሆነ ነገር ብታደርጊ ደስ ይለኛል። ወይ ይህች አሮጊት ጠግባለች ማለት ነው፣ ቆይ እመጣለሁኝ መምጣት ይኖርብኛል ትላታለች። አይ እሱ ብቻ አይደለም እኮ አክስቴ፣ ሜላትም ተቀይራብኛለች፣ እንደ በፊቱ አይደለችም። ምን አደረገችሽ ደግሞ እሷ? አይ በፊት አቅፋ ትስመኝ ነበረ፣ ሚስጥሮቿ ሁሉ ታወራኝ ነበረ። ከውጭ ስትመጣ ናፍቄያት ነበረ የምታገኘኝ። አሁን ግን ላወራት እንኳን ጊዜ የላትም፣ ጥሩ መልስ አትመልስልኝም፣ ፊት ነስታኛለች። ስለዚህ የሆነ የተሳሳተ ነገር ይሰማኛል። በጣም ነው የፈራሁት። አሁን ላይ በቃ መተሽ ሁሉንም ነገር ብታይ ደስ ይለኛል ስትላት እንግዲህ ወደ ቤት መታለች ማለት ነው።
ወይዘሮ ባዩሽ ወደ ቤት ከመጣች በኋላ ጥሩ ምስር ሰርታላት እንግዲህ ወይዘሮ ሜላት እየበሉ እያሉ እንግዲህ ሜላት የሆነችውን ነገር ለመጠየቅ እንዲሁም ደግሞ ሜላት ምን ሆነሻል እያለች ከወይዘሮ ሜላት የሆነ ሚስጥር ለመስማት ብትፈልግም ወይዘሮ ሜላት ግን ምንም እንዳልሆነችና የደበቀቻትን ሚስጥር እንዳሌለ በተደጋጋሚ ብትነግራትም አይ እኔም እኮ ድሮም አውቀዋለሁ፣ አንቺ ለእኔ የምትነግሪኝ የፈለግሽውንና መናገር የፈለግሽውን ነው እንጂ ለእኔ ሁሉንም ነገር አትነግሪኝም። ስለዚህ መናገር የፈለግሽውን ነው የምትናገሪው። መናገር ሳትፈልጊ ደግሞ ትደብቂኛለሽ። አንቺን አይነት ጓደኛ የለኝም። ድሮም ዝም ብዬ ነው አንቺን የቀረብኩሽ። ከበፊት ጀምሮ እንደዚህ ነሽ። ጓደኛ ማለት ሀዘኑንም ደስታውንም ለጓደኛው የሚያካፍል ነው። አንቺ ደግሞ ሀዘንሽና ደስታሽን ሳይሆን የምታካፍኝ መናገር የፈለግሽውን ነገር ነው ለእኔ የምትናገረኝ። ስለዚህ ምንድን ነው የሆንሽው? ለምን አትነግሪኝም? ብላ ብትጠይቃትም ወይዘሮ ሜላት ግን ምንም እንዳልሆነችና የደበቀቻትም ነገር እንዳሌለ እንግዲህ ለባዩሽ ነግራታለች ማለት ነው። ባዩሽም በዚህ በጣም በመናደዷ እንግዲህ ምናሴን እንዲሸኘኝ ንገሪው፣ ምንም ነገር መስማት አልፈልግም ስትላት፣ እሺ በቃ የሆንኩትን ነገር እነግርሻለሁ፣ ቁጭ እንበልና አንድ ባንድ ልንገርሽ ስትላትም አይ ምንም ነገር መስማት አልፈልግም አልኩሽ እኮ እኔ ጠይቄሽ ነው እንደምነግሪኝ፣ ስለዚህ ምንም ነገር መስማት አልፈልግም፣ እኔ ድሮም አቅሻለሁ፣ ዝም ብዬ ነው እኮ የምጨነቀው ትላታለች። ኧረ ተይ ልንገርሽ፣ አሁን ንገሪ ብለሽኝ አይደል እንዴ ልንገርሽና ሰምተሽ ትሄጃለሽ እያለቻት እንግዲህ ብትለምናትም ወይዘሮ ባዩሽ እንግዲህ ጓደኛ መስላ በጣም እንደተናደደች ሆና ከቤት ወጥታ ለመሄድ ተገዳለች ማለት ነው። እንግዲህ ምናሴም ሊሸኛት ተገዷል ማለት ነው። ምናሴም እየሸኛት እያለ ስለሆነው ነገር ትጠይቀዋለች። ምናሴ ምንድን ነው ቤት ውስጥ እየተፈጠረ ያለው? ምን ሆናለች እናትህ? ምን ሆነች? እንደ ሚስጥሩን በሙሉ እኮ እየደበቀችኝ ነው። ደግሞ እርግብና እሷ ምን ሆነው ነው የተጣሉት? ትለዋለች። ኧረ እኔ እንጃ መቼ ተጣሉ እንዴ ደህና ናቸው እኮ ይላታል። ምክንያቱም ምናሴ ምንም የሚያውቀው ነገር የለም። እንግዲህ እንደዚህ ብላ ተጠየቀውም ምናሴ ምንም የሚያውቀው እንዳሌለና እናትየዋም ከእርግብ ጋር መጣላቷን እንደማያውቅ እንዲሁም ደግሞ እየደበቃት እንዳልሆነ ብትነግረውም አይ ድሮም አንተ እውነትም የሜላት ልጅ ነህ፣ ዝም ብዬ እኮ ነው አንተን መጠየቄ። ሜላት በጣም ተቀይራብኛለች። እቤቴ ከመጣች ራሱ በጣም ቆይታለች። እቤቷ ድረስ መጥቼ የሆነችውን ነገር እንኳን ብጠይቃት ልትነግረኝ ፈቃደኛ አይደለችም። ስለዚህ ጓደኝነት እንደዚህ ከሆነ አልፈልግም። አንተም ደግሞ የእሷ ልጅ ነህ። በጣም ነው የምታስመስሉት። ይሄኔ ሰላም ብትሆን ያልተጠየቀችውን ነበረ የምትናገረው በማለት እንግዲህ ተናዳለች ማለት ነው። አቶ ኖላዊም እንግዲህ ወደነ ወይዘሮ ሜላት ቤት ለመምጣት እንዲሁም ደግሞ ሀና ወደ ሀና ቤተሰቦች ጋር ለመምጣት ሲያስብ ሀና እንግዲህ እንዳትሄድ የሰዎቹንም ቤት አልነግርህም፣ እኔ ከአንተ ውጪ ማንንም አልፈልግም፣ ነገሯ አናዶኝ እንጂ ቤተሰብናታቸውን ፈልጌ አይደለም። አባዬ እመነኝ፣ መቼም አልተውህም። የእነሱ ቤተሰብነት ቢረጋገጥ ራሱ እውነቱ ለእነሱ ነው እንጂ ለእኔ ምንም አይጠቅመኝም። አንተን መቼም ላልተውህ ነው አባቴ ብለዋለች። ቢሆንም ግን እውነቱ መታወቅ ስላለበት ይሄንን እውነት እዳር ሳላደርስ አልቆምም በማለት አቶ ኖላዊ ወደ እነ ወይዘሮ ማህሌት ቤት ለመሄድ ተገደዋል ማለት ነው። ሀናም እንግዲህ መንገድ ላይ ደርሳ አባዬ ሁሉንም ነገር እኔ እነግርሃለሁ ማታ፣ ስለዚህ ቀስ ብለን እናደርገዋለን በማለት አባቷን ወደ ቤት መልሳቸው ነበረ። ወደ ቤት ከመለሳቸዋቸውም በኋላ አሴርን እንግዲህ አግኝታው አሴር ራስህን ጠብቅ፣ አባዬ ካገኛችሁ ይገላችኋል፣ መደበቅ አለባችሁ። አባዬ ይሄ የምታውቀው ኖላዊ ሳይሆን በጣም ኃይለኛ በደሴ ውስጥ የሚያስፈራና በጣም ሰው የሚያከብረው በጣም ኃይለኛ ሰው ነው። ስለዚህ አሁን የበፊት ማንነቱ ተነስቷል። ያ ደግሞ ካገኛችሁ ይገላችኋል። ስለዚህ ራሳችሁን መጠበቅ አለባችሁ በማለት ለአሴር ብትነግረውም አሴር ምን እያልሽ ነው? ስለ አባባ ኖላዊ ነው የምታወሪው ወይስ ሌላ ሰው ነው? አሴር የማታውቀው ነገር አለ፣ ራስህን ጠብቅ እያልኩህ ነው። ግን ነግሬሃለሁ፣ የኔን ነገር አልሰማም ብለህ ካገኘህ አንጠልጥሎ ይገልሃል። ያኔ ግን እየሞትክም ቢሆን ታምናለህ በማለት ትታው ሄዳለች። እንግዲህ መምሸት አይቀርምና በግድ መሽቶ ሀንዬ እንግዲህ ለመተኛት እቤት ሄዳ አባያን ነገር እረስቶልኛል በማለት አልጋ ስታነጣጥፍ ሀና ይህ ልትሄጂ ነው አልጋ የምታነጥፊው እንድንተኛ ነው ወይ በማለት ጠይቀዋታል። አይ መሽቷል እኮ አባዬ እና አሁን የት እንሄዳለን? እንተኛ እንጂ ብለዋለች። ቀን ያልነገርሽኝን ነገር የነገርሽኝ ነገር ሳትነግሪኝ መተኛት የሚባል ነገር የለም። ስለዚህ አንድ ባንድ አስረጄ በማለት አፋጠዋታል። ሀንዬም እንግዲህ ምንም ማድረግ ስለማትችል ሁሉንም ነገር ካስረዳቻቸው በኋላ ልጅቷ እንዴት አርጋ ፎቶውን እና መስቀሉን ይዛ ቲቪ ላይ እንደቀረበች በስልክ ወይንም ደግሞ ከዩቱብ ላይ በማውረድ ስታሳያቸው አቶ ኖላዊ ተቀይረው የበፊቱ ማንነታቸው መጥቷል ማለት ነው። እንግዲህ ሀንዬም ተው አባዬ፣ ይሄ ማንነት እኮ ያንተ አይደለም የበፊቱ ነው፣ ይቅርብህ። ይሄን ደግሞ ማድረግ የለብህም። ስለዚህ ባክህን ልለምንህ ወደ ደሴ እንሂድ ስትላቸው ድሮም አዲስ አበባን አልወዳትም ነበረ። ይሄ የማንነት ጉዳይ ነው። ምንም ነገር እንድትይኝ አልፈልግም። እውነቱ ሳይወጣ የትም መሄድ አልፈልግም። እውነቱን አወጣለሁ። ስለማያውቁኝ እኮ ነው ይሄ አንቺ በቁምሽ እያለሽ ከሚያሰቃዩሽ መሀላ ይግደልሽ በቁምሽ ከሚገ እያለሁ በማለት ኖላዊ እንግዲህ ለሀና እውነቱን ሳያወጡ እንደማይቆሙ ነግረዋታል ማለት ነው። እንግዲህ ምን የሚፈጠር ይመስላችኋል? በአንድ በኩል ደግሞ አቶ መስፍንም በራሳቸው መንገድ እንግዲህ የሀናን እውነት ለማውጣት ደፋ ቀና እያሉ ይገኛሉ። በአሁኑ ሰዓት ብዙ አይኖች ወደ ሀና ዞረዋል። በሌላ በኩል ደግሞ ወይዘሮ ሜላትም ሀናን ደውላ ልታገኛት እንደምትፈልግና አሁኑኑ መምጣት እንዳለባት ነግራታለች ማለት ነው። እንግዲህ ወይዘሮ ሜላት ሀናን ምን ልጠይቃት ነው ነይ ያለቻት። የዛን ጊዜም አቶ ኖላዊ በጣም ፈርተው ነበረ። በቃ ሊወስዱሽ ነው ማለት ነው ሲሏት፣ አባዬ እኔ የትም አልሄድም ታቀኛለህ፣ እኔ ያንተ ልጅ ነኝ፣ እውነትን ነው እንጂ የምፈልገው አንተን መቼም አልክድህም በማለት ስትነግራቸው፣ እሺ በቃ ሀንዬ ሁሉንም ነገር አብረን እንጋፈጠዋለን በማለት ነግረዋታል። እንግዲህ በመጨረሻ ምን እንደሚፈጠር አብረን የምናይ ይሆናል። ድል ለሀና ብያለሁ። ሀኒቾ ሁሉንም ነገር እንግዲህ ፈጣሪ ያግዝሽ። በጣም ደስ የሚል ድራማ ነው። ስለተከታተላችሁኝ አመሰግናለሁ bye።